ሰላም ሰላም ሰላም፣ እንደምን አላችሁ? እንዴት ሰነበታችሁ? ውድ የሀገሬ ልጆች፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንደው አጠር ያለች ቪዲዮ ልስራ ብዬ ነው የመጣሁትኝ። ምክንያቱም አንድ ቪዲዮ በጣም ሲመላለስ አንዲት እህታችን እያለቀሰች ምናምን ስለ ትዳሯ ስትናገር ሰማኋትና ከዛ ደግሞ ቲክቶክ ላይ የተሰጣትን ወንድሞቻችን እህቶቻችን ሊረዷት ምናምን ምናምን ነገር ሲሞካክሩ አየሁና ግን በራሴ የታዘብኩትን ነገር እንደው ለእህቴ ምክር ይሆንሽ ዘንድ፣ እንደገና ደግሞ ለባል ተብዬው ላንተ ምክር ይሆን ዘንድ እንደው የዜግነቴን የእህትነቴን የአበሻነቴን ላስቀምጥ ብዬ ነው ብቅ ያልኩትኝና ምንድን ነው፣ ምን ለማለት ፈልጌ ነው፣ እቺ ልጅ የ20% ወይም 30% የኢትዮጵያ ሴቶችን ጩኸት የምትጮህ ልጅ ናት። ጩኸቷ የብዙ እህቶቼ፣ ጓዳ ውስጥ ያሉ እህቶቼ ለቅሶ ነው ያለቀሰችው፣ ጩኸት ነው እየጮኸችው። በጣም የሚገርመው ነገር ልጅቷ የራሷን ነገር፣ የተበደለችውን ነገር እና የሆነባትን ነገር መማር ጋር ቲክቶክ ላይ ስትናገር እና ከዛ በኋላ ደግሞ ባልተብዬ ደግሞ መጥቶ ዮኒ ማኛ ጋር የተናገረውን ቅንጭብጭብ ያለች ቪዲዮዎች አየው ሰማውና በጣም የተገረምኩበትን ነገር ልንገራችሁ። ባሏ እጅግ በጣም ውሸታም፣ ሰካራም፣ ዱርዬ እንደሆነ ያስታውቃል። ሰብለ ተሳደብሽ ደግሞ እንዳትሉኝ እንዳትሉኝ። ምክንያቱም ከራሱ ትዳር አትችይበትም፣ ወንድ አያያዝ አትችይም ነው ያልካት አይደለ? በጣም በሚገርምህ ሁኔታ ሴት አያያዝ አንተ አትችልም። አንተ የምትችለው ሴተኛ አዳሪ አያያዝ ነው። The difference between ሴት መያዝ እና ሴተኛ አዳሪ መያዝ ሁለቱ የተለያዩ ጉዳዮች ናቸው። ሴተኛ አዳሪ ገንዘብ ስለሆነ የምትፈልገው የትም ብትወስዳት she doesn't care። አንተ የፈለክበት እሷን መውሰድ ትችላለህ፣ ብሯን እስከከፈልክ ድረስ፣ የምትፈልገውን ገንዘቧን እስከሰጣት ድረስ። እቺ ደግሞ ሚስት ናት፣ ሴት ናት። ገብቷል? Dignity ክብር የሚባል ነገር ያላት ሴት ናት እና በአንተ ገንዘብ ወይንም አንተ በሚመች ሰዓት እየመጣ የምትተኛት ነገር አይደለም የሚይዛት። ሴትነት፣ ክብር፣ ሚስትነት እቺ ልጅ ይዟታል። አየህ ልዩነቱ? እና ልጅቷን እቺን ሚስት የሆነችው ልጅ ሴተኛ አዳሪ በሚውልበት መንደር ላውልሽ ብትላት አልተሰራችም። ያ አይደለም ማንነቷ። አየክ፣ የሴት አያያዝ የማትችለው አንደኛ ሴት ግሮሰሪ አትወሰድም። እንደሷ አይነት ሴት፣ እንደኔ አይነት ሴት ብድግ አድርገህ ራት ልጋብዝሽ ብለህ ግሮሰሪ መውሰድ ማለት ስድብ ነው ለኛ፣ ውርደትም ነው ለኛ። ግሮሰሪ ምን እንሰራለን እኛ? ምን ትሰራለች የኔ ቆንጆ እህት? ግሮሰሪ ውስጥ ምን ትሰራለች? ገባ? ሚስት ናታ። አንተ የባልነት ልክ ነው የሌለ፣ የባልነት ልክ የለ። ከራስህ ከተናገርከው አንስቼ እንጂ ልጅቷ ካለችው አይደለም። ራስህ ከተናገርከው እኔ ከተፋ ቤት ወይንም ምንድን ነው የሚባለው ግሮሰሪ ምናምን ነይ እንውጣ እያልኳት ይዣት በሳምንት አንድ ጊዜ የሚሆን ምናችን የመሰለች ልዕልት የመሰለች ሴት ከተፋ ቤት ይሄ ግሮሰሪ ምናምን ምንድን ነው መሸታ ቤት እሷን ይዞ መሄድ ማለት ጠጅ ቤት ሴት ለማዝናናት እንደመውሰድ ማለት ነው። ገብቶሃል አይደል? ገባ አይደለ? እና she's beautiful, beautiful። ካወራራችሁ ትጮኻለች፣ ትሳደባለች፣ ትናገራለች። እንደውም ሌላም አለማድረጓ የትም አድረህ እንደምትመጣ ያስታውቃል። ምክንያቱም ስትናደድ በዛው ትሄዳለህ፣ ትጠጣለህ፣ በዛው ነው የምታድረው። ልንገርህ ወንድሜ፣ እኔ የሚጠቅምህን ነገር እዚህ ጋር ጣል ላድርግልህ። የማትመልሰውን ነገር ነው። እግዚአብሔር እጅ ላይ አንድ በጣም ልዕልት የሆነች ቆንጆ ሴት አስገብቶልሃል። እሷን አያያዙ ሳትችል እጅ ላይ ያለውን diamond ጥለህ የማይረባ ነገር ውስጥ እየተልከሰከስክ ከሴተኛ አዳሪ ጋር እያደርክ፣ ሴተኛ አዳሪ by the way በችግር ውስጥ ያለፈች አንድ ሴት በተለያየ መንገድ ሴተኛ አዳሪ ሆነ ገንዘብ ነው የምትፈልገው። አንተን አትፈልግህም። የምትፈልገው ኪስ እስካለው ድረስ፣ pocket ውስጥ ገንዘብ እስካለ ድረስ በገንዘብ ተደራድረህ ገንዘብን ነው የምትወስደው። አለቅ። እቺ ሴት ግን ፍቅር ነው የሰጠች፣ ልጅ ነው የሰጠች፣ ተቆርጣልሃለች፣ ደምታልሃለች፣ ሰው ሰጥታሃለች። እና ልጆቼን አስተዳድራለሁ፣ ልጆቼ ልጆቼ የምትላቸው ልጆቼ የሚለውን ቃል እንድታገኝ ያደረገች እቺ ሴት ናት። ፈቅዳ፣ በእሷ ፍቃድ ካልሆነ ማህፀኗ ውስጥ ተቀምጦ ልጆቹ ባልተወለዱ ነበረ። ዛሬም ያንተን ልጆች ነው የምታሳድገው። 7,000 ዶላር ብር እየከፈልኩኝ አስተምራቸዋለሁ፣ daycare አውላቸዋለሁ፣ አበላለሁ፣ አጠጣለሁ። It's not enough። እሱ ልጄ ሆነው ያድጋሉ ለምትላቸው፣ ለእሷ ግን አይደለም፣ ለእሷ ግን አይደለም ያደረግከው። ይሄንን ልጅ አሳደግክ፣ ልጅ አበላ፣ ለሚስት አይደለም። ሚስትን ልታከብራት፣ ሚስትን ልትወዳት፣ ሚስትን ልትሰማት፣ የምትልህን ልትሰማት ነው ያገባሃት እንጂ ገረዳህ አይደለችም። ቀጥረህ ቤት ውስጥ የምታሰራት፣ ስትፈልግ ትመጣለህ፣ ስትፈልግ ታድራለህ፣ የምትጫወትባት። እንዴት ነው ማትጮኸው? አንድ ሴት ደጅ ወንድ አድሮባት ሰክሮባት እየመጣ እንዴት ነው ማትጮኸው? ሌላም action አለመውሰዷ እግዚአብሔር ስለረዳት ነው። የትም የተዝረከረክ የትም እያደርክ ጮኸች። ስለ ጮኸች ከጮኸች ማን አግባለ? ከጮኸች አብረህ ቁጭ ብለህ ጩኸቷን ታዳምጣለህ። ጩኸቷን አንተ አደለ የቤት ራስ፣ አንተ አደለ ትክክለኛ ወንድ ብትሆን የቤት ራስ ስለሆንክ የምትጮኸውን ሴት እንዳትጮህ ሳቂታ ታደርጋት ነበር። አልቃሻ ከአእምሯ ውጪ ሲሆንባት አደባባይ አወጣሃት። ያንተ የብልግና ጥግ ነው አደባባይ ያወጣት። ያንተ የብልግና ጥግ ነው ያስጮኋት። የመጀመሪያ ቀን ስታገኛት እኮ የምትጮህ ሴት አላገኘህም። እሪ የምትል ሴት አላገኘህም። ያኔ በአንተ ተቀንታበ ቢሆን ኖሮ ያኔ ስታገባት ሚስቴ ስትላት ስትተኛት date ስታደርጋት አንድ ቆንጆዬ ደስ የምትል የምትስቅ ሳቂታ ሴት ከዛ አንተ ቤት አስገባሃትና እብድ አደረካት፣ አስጮካት፣ ሌላ ማናገርካት። You see, you see። ታዲያ ምግቤ ላይ መርዝ አደርጋለሁ አለችኝ ምናምን እንዴት አትልህም? የትም እየተልከሰከስክ እያደርክ ከአንተ የተወለዱ ህፃናት ልጆች ይዛ ኃላፊነት ውስጥ ገብታ የምታደርገው የምትበላው የምትጠጣው፣ አረ የሚበላው ይቅር፣ ክብሯን አዝረክርከህ የትም ከክብር የሚበልጥ ምን አለ? ከክብር የሚበልጥ ምን አለ? You lose የምታጣት አንተ ነህ። By the way አንተ ነህ እሷን የምታጣት እንጂ she's beautiful፣ በጣም ቆንጆ ናት። አይገርምም? አጨብጭበን እንድራታለን እኛ። እሷ እኮ skirt ቷን ለብሳ ቀሚሷን ለብሳ human hair ዋን አርጋ አንተ የምትዝረከረክበት ምሽት ላይ ብቅ ብትል ይኸውልህ ሚሊዮን ወንድ ነው የሚፈልጋት። እንደሱም ሳታረግ ልጅቷ እንዴት እንደምታምር እንደዚህ ከነ እምባዋ ከነ ድረሱልኝ እንዴት እንደምታምር ሜካፕ ሳይነካት ምን ሳይነካት ምን የመሰለች ቆንጆ ልጅ እጅ ላይ አስገብተህ ትጫወትበታለህ። የሚገርም እኮ ነው። አንድ ደግሞ መልካም መልካም ወንዶች ደግሞ እንደሷ አይነትን ሴት በእግር በፈረስ ይፈልጋሉ። ባገኘኋትና ህይወቴን በከፈልኩላት ይላሉ። እንደ አንተ አይነቱ ወሮ በላ ደግሞ የትም እያደረ የትም እየማገጠ ልጅ አስወልዶ የትም እየተዝረከረከ ከተፋ ቤት እያደረ ደግሞ እንደ ባለሙያ ታወራዋለህ እንዴ? ታወራዋለህ እንዴ? እንዴት አትጮህም አንተ? እንዴት አትጮህባትም? እንዴት አትባልግ? እንዳንተ አይነቱ ባለጌ ጨዋነትን ኬት አምጥተህ ጨዋ ትሆናለህ? ሴት አያያዝን ኬት አምጥተህ ሴት ወንድ ትሆናለህ? ደግሞ ሳታፍር አደባባይ ወጥተህ እሷን ለማዋረድ እንትን ታደርጋ። እኔ አንተም ብሆን መሬት እገባና ይቅር በይኝ፣ ልክ ነው አጥፍቻለሁ፣ ልክ ነው ልጅ ሰተሽኛል፣ ልክ ነው በድያለሁ። ዓይንን በጨው እጥብ አድርገህ እሷን አደባባይ ላይ ያዋረድክ መስሎ ትመጣለህ። እኔ ልብ ብዬ አዳምጬሃለሁ። ያንተን በሚሊዮን ብትመነዝርና ለልጆች ብታወጣ የትም እያደርክ እየመጣ መኪና ውስጥ ነው ማድረው ምናምን የምትበላለጡ አንተ ብር አለ፣ እሷ ብር የላትም። Period። በዛ ትበልጣታለህ ብር ስላለ እጅ ላይ። በተረፈ deserve አታረግህም። አንተ እሷ አትገባህም፣ ለባለጌው እንዳትገባም። እኔ እንደዚህ ልምከርሽ እህቴ፣ አሁን ለቅሶውን ተይ፣ ብታለቅሽ ምንም አታመጭም። ወንድ እንባሽን እና መድከምሽን ካሳየሽው more እንደዚህ አይነት ባለጌ ወንዶች በተለይ እንባሽን ካሳየሽው more ነው የሚንቅሽ። ወገብሽን ታጠቂ። I'm telling you፣ አንቺ ቆንጆ ነሽ። You deserve better, you deserve better። ከዚህ የተሻለ ነገር ነው። ከዚህ ወንድ ጋር ምንም አታረጊ። የትም ተኝቶ የመጣ ወንድ፣ የለመደ ወንድ፣ የትም ይሄ ዝም ብሎ ሴተኛ አዳሪ የሚለቃቅም ወንድ ለክብርሽም ጥሩ አይደለም፣ ለልጆችሽም። Already ወልደሻል፣ መቼስ ምን እንላለን፣ ግን ባልሆኖሽ ስለማይቀጥል እምቢ ይኸውልሽ፣ አፍንጫውን ይዞ ህግ መብትሽን ያስከብርልሻል፣ የልጆችሽን። በተረፈ ባለትዳር ህጋዊ ከሆንሽ ደግሞ መካፈል ሙሉ መብትሽ ነው። ሚስት ነሽ፣ ምስክር። በኢትዮጵያ ህግ ደግሞ አንድ ሴት ከአንድ ወንድ ጋር 3 ወር በላይ ከኖረች መብት አለት፣ መብትሽን ማስከበር ትችያለሽ። በህግ ተካፍለሽው ንብረትሽን ኑሮሽን ጀምሪ። አዎ በህግ። እኔ እዚህ social media ላይ ያላችሁ እህት ወንድሞቼ እንደጀመራችሁት እቺ ልጅን መረዳት ባለባት ህግ አቁማ፣ በህግ አውርታው፣ በህግ መብቷን አስከብራ ከዚህ ሰውዬ ጋር መካፈል ያለባትን ተካፍላ ልጆቿን በሰላም እያሳደገች እቺ ልዕልት የሆነች ሴት ልጅ ማትረፍ ነው ያለብን። እሷን የሚመስሉ በየጓዳ የሚያለቅሱ ብዙዎች አሉ እና እሷ መታ አልቅሳ ስትነግረን ሌሎቹ አሃ የእኛም ሚስጥራችንን ይዘን ብንወጣ ልንዋረድ ነው ብለው ጓዳቸው እንዲቀሩ። አይ አይቀሩም፣ አይቀሩም፣ አይቀሩም። ለእንደዚህ አይነት ባለጌ ወንዶች አደባባይ ቢወጣ ምንም ነውር የለውም። ግን በትንሽ ነገር ስለተጋጫችሁ ምናምን ምናምን ያለውን የቤታችሁ ሚስጥር አታውጡ። ለምን ባልና ሚስት ይታረቃላ። እንደዚህ አይነት ጋጠ ወጥ ግን የትም እያደረ፣ ከሴተኛ አዳሪ ጋር እያደረ፣ የትም እንትን እያደረገ ለልጆቹ ለምኜ 50 ኪሎ ጤፍ ነው የምትገዛለን ብዬው ለ50 ዶላር ለ50 ኪሎ ጤፍ የሚሰጠኝን ገንዘብ ከዛ ላይ ከቦንዳ ሰልባጅ ልብስ ከጤፉ ላይ ቀንሼ ለልጆቼ እገዛለሁ አለች። እኔ እሷን ነው ማምናት። ምክንያቱም አላሰበችም እንኳን ስታወራ ለሚጠይቋት ጥያቄ straight forward ነው የመለሰችው። አስባ አይደለም የመለሰችው። ትክክለኛ አንድ ሰው ሲጠየቅ immediately ከመለሰ ትክክለኛ ነገር ነው የሚያወራው። አንተ አቅደህ አስበህ መጥተህ ለልጆቼ እናደርጋለሁ ምን አደርጋለሁ proof አየህ፣ ለልጆች ብታደርግ ሴት አደባባይ ልጆቿ ከጠገቡላት እናት አደባባይ አትወጣም። ለልጆቿ ስትል ትጎዳለች። ሴት ልጅ ለወለደችው ስትል ብዙ ዋጋ ትከፍላለች። በልጆቿ ስለመጣህባት፣ እነሱን በደንብ አልይ ስላልካት፣ የብልግና ጥግ የትም ማድረስ ስትመጣ የእሷን ነገር ባልነቱን፣ ወንድነቱን፣ ክብሯን ጥላ ለልጆቿ ግን አልሆን ስትላት ነው ከአቅሟ በላይ የወጣችው። ስለዚህ የኔ እህት የምልሽ እኔ አሁንም የቀረው ይቅር፣ ከክብርሽ የሚበልጥ የለም፣ ከአንቺ የሚበልጥ የለም። የምታለቅሽበት ምንም ጉዳይ የለም። አልተዋረድሽም። By the way ያዋረድሽ እንዳይመስልሽ፣ እንዳትደነግጪ። You are beautiful፣ ደግሞ በጣም ታምሪያለሽ። ቆንጅዬ ጀግና ነሽ። ደውይልኝ፣ እኔም ላገኝሽ እፈልጋለሁ። እሺ በርቺ፣ እንድርሻለን። ስንት ስንት ዘናጭ ወንዶች አሉ መሰለሽ፣ ስንት መልካም፣ በእውነት ነው የምልሽ። እና be strong፣ በህግ መብትሽን ታስከብሪያለሽ። ጠበቃ ፈልጊ፣ ብር አዋተን ለጠበቃ እንከፍላለን እኛ። በህግ መብትሽን ታስከብሪያለሽ። አዎ ታስከብሪያለሽ። እንዳትፈሪው፣ ምንም እንዳትፈሪው። ራስሽን ግን ጠብቂ። እሺ እንወድሻለን። በርቺ። ልጅ ስላለሽ እንዳትጸጸቺ፣ ልጆችሽን አሳድጊ። የሆነብሽ እንኳን ሆነ እግዚአብሔር ከዚህ ወንበዴ ጋራ ሊለይሽ ስለፈለገ ነው። አብረሹ አትኑሪ፣ ምንም አይጠቅምሽም። እንደዚህ አደባባይ ያወጣሽ ወንድ፣ እንደዚህ ደም ያስለቀሰሽ፣ እንደዚህ ባለጌነቱን በአደባባይ ወጥቶ ከተፋ ቤት እንደሚያድር የሚናገር ዱርዬ ምንም አያደርግልሽም። በቃ አለቅ። ምንም አያደርግልሽም። ምንም ለምንሽ ታበያቸዋለሽ። ሰው ቤት ሰራተኛ ሆነሽ ታበያቸዋለሽ። ግን ህግ ይኸውልሽ አፍንጫውን ይዞ ህግ ያስከፍለዋል። ህግ ብር ነው የትም የሚሰራው እኮ ብር። ጠበቃ ሊገዛ ይችላል። ጠበቃ ትገዣለሽ። አለቀ። ስለዚህ be strong, be strong። የእጁን የሚከፍልበት ዘመን ይኖረዋል። ግድ የለሽም። ወንድ ልጅ መጀመሪያ ይባልግ ይባልግና የሆነ እድሜ ላይ ሲነቃ ግን ያችን diamond ያጣታል። ባዶ እጁን የሚቀረው ራሱ ነው፣ ራሱ ነው። ይሂድ ይዝረክረክ። እንደ ሰው ግን እኔ ለአንተ እንደ ሰው ከሰማ ጆሮ ካለ ግን ዛሬ ምህረት እግሯ ላይ ወድቀ ብትለያዩ ይቅር በይኝ በድዬሻለሁ ብለህ በሰላም ንብረቷን ሰጥተህ በክብር ብትለያትና ልጆችህን ልጆቿን በሰላም እንደ ማንኛውም ሰው ብታሳድጉና እሷም ኑሮዋን ብትኖር bother ባታደርጋት ጥሩ ነው። ይህን ምክር እመክርሃለሁ። ባሏ አሁን አልልህም፣ ምክንያቱም ገና የባልነት እንትን ገና ነህ አንተ፣ ገና ገና እደር፣ ገና አንተ እየሄድክ ጠርሙስ ውስጥ እደር፣ እዛው የሴት ጭን ውስጥ እደር፣ ያገኘው እየቀያየርክ ገንዘብን እየሰጠ it's በጣም cheap እና እቺ ልዕልት የመሰለች አትገባህም፣ አትገባህም። በጣም painful ነው እና wake up የኔ እህት፣ እወድሻለሁ። በጣም ነው ማከብርሽ። አይዞን በርቺ። ትንሽ ቀን ናት፣ እቺ ቀን ታልፋለች። የምትስቂበት ቀን አለ፣ ሩቅ እንዳይመስልሽ። ምንም አትሆኝም። አትፍሪ። ፍርሃት ነው ሰውን የሚገለው። እንዳትፈሪ፣ ምንም አትሆኝም። ድህነት ምንም ማለት አይደለም። የሚያልፉ ቀኖች አሉ፣ ያልፋሉ። ድህነት ይታለፋል። በህይወት መኖርሽ ነው ዋናው፣ ጤነኛ መሆንሽ ነው። እንዳያሳብድሽ ከዚህ ጋር አትሁኝ። Done ጀግናውኝ ቁርጥ ደግሞ ለመንደር ላሉ ለማንም ሰው አታውሪ ስላንቺ፣ ምንም ስለማያደርጉልሽ ማለት ነው። አያረጉልሽም። የት ነበርሽ? ምን ሆንሽ? ምን ተፈጠረ አሉሽ አላሉሽ who cares? ምን ቸገረሽ? አንቺ እግዚአብሔር አለ። ጸልይ ጸልይ፣ በእግዚአብሔር ታመኚ፣ እግዚአብሔርን እይ።
ቅድስናሽን ጠብቂ፣ ራስሽን፣ እግዚአብሔር ይባርክሻል። ከዚህ ከቆሻሻ አድኖ መልካም ባል እንደሚሰጥሽ እርግጠኛ ነኝ። እሺ ተባረኪልኝ፣ ቆንጅዬ ነሽ። ጌታ ኢየሱስ ዘመንሽን ይባርክ። You so beautiful። እሺ you are blessed። ደግሞ ልጆችሽን አሳድጊ፣ enjoy አድርጊና እወድሻለሁ። ተባረኪልኝ። ሻሎም guys፣ ኑ ወይባ ታጠኑ። Love you.